ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሰበር ዜና ነው። ጠቅላይ ሚኒስትር አብይ አህመድ ዛሬ ከሰዓት በኋላ በጽህፈት ቤታቸው በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ይሰጣሉ። በተያያዘም ጠቅላይ ሚኒስትሩ ዛሬ ማለዳ በገጻቸው ለስግብግቡ ጁንታ ግፍ እስትንፋሱ ጭካኔ ነፍሱ ነው። ጀግናው የመከላከያ ሰራዊታችን ሽራሮን ሲቆጣጠር እጅና እግራቸውን የፊጥኝ ታስረው የተረሸኑ የመከላከያ አባላትን አግኝቷል። ጭካኔው ልብ ሰባሪ ነበር። ዓላማው ኢትዮጵያን መስበር ነው። አላወቁም ከአልማዝ የጠነከረች መሆኗን። ዓላማው ሰራዊታችንንና ሕዝቡን አስቆጥቶ ለበቀል እርምጃ ማነሳሳት ነው። አላወቁም ልበሰፊ ሕዝብና ሰራዊት እንዳለን። በየቦታው ስንደርስ ከዚህ የከፋ የጭካኔና ግፍ ሊገጥመን ይችላል። ይህ ግን ለዚህ ጁንታ የመጨረሻው ነው። ጥንቃቄያችን ሙት ይዞን እንዳይሞት ነው። መፍጠን አለብን የተረፉትን ለመታደግና ግፍ የተፈጸመባቸውን ለዓለም ለማጋለጥ። የምዕራቡን የትግራይ ክልል ቀጠና ነፃ ወጥቷል። በዚያ ቀጠና ሰራዊቱ ሰብአዊ እርዳታና አገልግሎት እየሰጠ ነው። ነፃ ባወጣቸው አካባቢዎች ህዝቡን እየመገበ እያከመና እየተንከባከበ ነው ብለዋል። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው አራተኛ መደበኛ ስብሰባው በወንጀል የተጠረጠሩ የምክር ቤት አባላትን ያለመከሰስ መብት አንስቷል። በዚህም መሰረት ዶክተር ደብረጽዮን ገብረ ሚካኤል፣ አቶ ጌታቸው ረዳ፣ አቶ አስመላሽ ወልደ ስላሴና አቶ አባይ ፀሐዬን ጨምሮ ሌሎችንም በሽብር ወንጀል የተጠረጠሩ ግለሰቦችን ያለመከሰስ መብታቸውን ምክር ቤቱ አንስቷል። በሌላ በኩል ምክር ቤቱ አቶ ፍቅሩ ገብረሕይወትን የብሔራዊ ምርጫ ቦርድ አባል አድርጎ ሾሟል። በተለያዩ የኢትዮጵያ ክፍሎች መከላከያውን የሚደግፉና ጁንታውን የህወሓት ቡድን የሚያወግዙ ሰልፎች እየተካሄዱ ነው። በሶማሌ፣ በኦሮሚያ፣ በአፋር እንዲሁም በሲዳማ ክልሎች ተካሂደዋል። በሶማሌ በተደረገው ሰልፍ ላይ የተገኙት ምክትል ፕሬዝዳንት ሙስጠፌ መሐመድ ሰልፉ በተካሄደበት የጅግጅጋ ስታዲየም ባደረጉት ንግግር ስግብግቡ ጁንታ አጸያፊ ተግባር በሶማሌ ህዝብና በአካባቢው ነዋሪዎች ላይ ያሳረፈው ቁስል ሳይሽር በቅርቡ የሀገር አለኝታ በሆነው የመከላከያ ሰራዊት ላይ የፈጸመው ተግባር እንዳሳዘናቸው ገልጸዋል። የሰልፉ ዓላማም ወንበዴው የህወሓት ቡድን በስልጣን ዘመኑ ያደረሰውን ግፍ እንዲሁም ከሰሞኑ በመከላከያ ሰራዊት ላይ የፈጸመውን ጥቃትና አሁንም እያደረገ ያለውን የክህደት ተግባር ለማውገዝ መሆኑን አቶ ሙስጠፌ አስታውቋል። ተጠያቂነት የማይሰማው ይህ ወንበዴ ቡድን በዘር፣ በሃይማኖትና በብሔር እያደረገ ያለውን የመከፋፈል ስራም እንደሚያወግዙት ነው ምክትል ርዕሰ መስተዳደሩ የገለጹት። ስግብግቡ የህወሓት ቡድን ለ27 ዓመታት በኢትዮጵያ ህዝቦች ላይ ከባድ በደል አድርሷል ያሉት የሰላማዊ ሰልፍ ተሳታፊዎች በበኩላቸው በቅርቡ በኢፌዴሪ መከላከያ ሰራዊት የሰሜን እዝ ላይ የፈጸመውን አስነዋሪ ጥቃትም አውግዘዋል። ይህ ቡድን የፈጸመው ተግባር አስነዋሪ ከመሆኑ በላይ ድርጊቱ ችግሮችን በሰላምና በውይይት ይፈታል የሚለውን ተስፋቸውን ያሟጠጠ እንደሆነም ገልጸዋል። የመከላከያ ሰራዊት እያደረገ ያለውን የህግ የበላይነትን የማረጋገጥ ስራ እንደሚደግፉ የገለጹት ተሳታፊዎቹ የእናት ጡት ነካሽ የሆኑትን የቡድኑን አባላት ለህግ የማቅረብ ስራም ያለምንም ድርድር ተጠናክሮ እንዲቀጥል ጠይቋል። ቡድኑ በመከላከያ ሰራዊት ላይ የፈጸመው አይነት ተግባሩን ማስቆም የሚቻለው የህግ የበላይነትን በማረጋገጥ ብቻ እንደሆነም እምነታቸውን ገልጸዋል። የዚህ ቡድን አባላት በመላው ኢትዮጵያዊ ላይ ከፍተኛ በደል ማድረሳቸውን በተለይ ደግሞ በሶማሌ ክልል በሚኖሩ የህብረተሰብ ክፍሎች መካከል መከፋፈል እንዲመጣ ሲሰሩ መቆየታቸውንም ገልጸዋል። ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።